አላምንሽም። እግዚአብሔርን ከአንቺ ጋር አልተኛም።
ለምን?
አልፈልግም፣ አልተኛም።
እኮ ቆይ ለምን?
ምክንያት የለኝም። አልተኛም።
ለምን ብሎ መልስ አለው እንዴ ጸጉሻ ማለት ነው። ለምን ብሎ መልስ የለም። ከሚስቱ ውጭ ከማንም ጋር መተኛት አይፈልግም። በመቀጠል ደግሞ መልስ የተመለሰልን ለእኛ ነው። እኔ ጸጌ አብርሽ ያገባታል ብዬ አልተናገርኩም። እና ብዙዎቻችሁ፣ አንዳንዶቻችሁ፣ ብዙዎቻችሁ ሳትሆኑ እንግዲህ አብርሽ ሩታን አይፈልጋትም፣ ጸጌ ነው የሚያገባው፣ ያው ሲተሻሽ የሚውለው የምትሉ ብዙ ልጆች አላችሁ። በመቀጠል በውስጥ መስመር የምትገቡ አላችሁ። ለማንኛውም እንግዲህ የተሰራልን ቪዲዮ ለእኛ ነው ማለት ነው ውድ ቤተሰቦቼ። ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። አዎ like አድርጉ። እናንተ like ስታደርጉ recommend ያደርገዋል ዩቲዩብ ማለት ነው። እና እኛንም እንደዚህ አሳድጉ፣ ነቅላችሁ አውጡን። እንዴ እኛ ከመዳም ሽንት ቤት ከማጠብ መውጣት ያቃተን ሰዎች አስወጡን ማለት ነው። በቃ በዩቲዩብ ገንዘብ አግኝተን ኢትዮጵያ ገብተን መኖር እንፈልጋለን። በመቀጠል ደግሞ ጸጉሻ ፈርቻለሁ አብረኸኝ እደር ብላ እንግዲህ prank አድርገዋለች። በመቀጠል ደግሞ ፈተና ነው ብላለች ማለት ነው። እና እንደዚህ አይነት ነገር ፈተና ብሎ ነገር አለ፣ ኧረ ያስጠላል። ምክንያቱም ፈተና ብሎ እንደዚህ አይነት ነገር ቢሳሳትስ? ለነገሩ አይሳሳትም። Wow ልጅ እኮ እንትን ነው እና አይሳሳትም። ነገር ግን ጥሩ አይደለም በእንደዚህ አይነት ነገር ፈተና። ለማንኛውም አብርሽ ሰው ለሚለው ነገር ያው መስሎ አልታየውም፣ ቦታም አልሰጠውም ማለት ነው። አያችሁ አይደለ? እኛ የየ ሩታ እንዲያደረገች አብርሽ እንዲያደረገ ለምንለው ነገር በጭራሽ መስሎ አይታያቸውም ለነሱ። እነሱ ምንድነው ስራቸውና ስራቸው ላይ ብቻ ነው focus የሚያደርጉት። እኛስ አጨብጫቢ፣ ተሳዳቢ እና አንዳንድ ልጆች ደግሞ አብርሽና ሩታ ተለያይተዋል አይጋቡም፣ ለምንድን ነው ወላሂ የምትዩ ብላችሁ የምትጠይቁን ልጆች ራሱ አላችሁ ማለት ነው። አይጋቡም፣ ተጋብተው እየኖሩ አይጋቡም ብሎ ነገር አለ። እኔ ምሬን ነው የምላችሁ። በምን አይነት ቋንቋ ነው የምናስረዳችሁት? እኔ አስሬ ወላሂ እሺ በቤተሰቦቼ እንድምል አልምልም። እኔ ሲጀመር ከአላህ ውጪ ባለው ነገር ልምልላችሁ አልችልም። ተገብተው ለሚኖሩ ልጆች አብርሽና ሩታ ከተጋቡ ስንት ጊዜያቸው ነው? ቆየ እኮ ሽማግሌ ከገባ በኋላ ተጨረሰ እኮ ጉዳዩ። እነሱ ተጋብተው በስርዓት እየኖሩ ነው። ሰርግ ብቻ ነው የቀረው። ሰርጉ ቢፈልግ ይቅር፣ ይውለዱ እዛው እንዴ ይውለዱ። የምሬን ነው የምላችሁ። ሰርግ ምንም የሚያደርግ ነገር የለም። ለሰርግ የሚያደርጉትን ነገር እኮ ለምስኪኖች ማብላት ይችላሉ። አከተመ። ስለዚህ አልተጋቡም እነሱ ሲጀምር አይጋቡም የምትሉ ልጆች ተጋብተው እየኖሩ አይጋቡም ብሎ ነገር አለ ወይ? አንድ ሁለተኛ ደግሞ የእናቷ ድምፅ እኮ አምጥቼ ቀዳና ደውዬ ቀዳና አምጥቼ እኮ አስገባላችሁ ነበር ዩቱብ ቻናሌ ላይ። ነገር ግን እኔ የደውል ጥሪ ዩቱብ ቻናሌ ላይ መጫን አልችልም። ለምን ታውቃላችሁ? ሁላችሁ monetize ኤን አንስቶብኛል ቻናሌ ማለት ነው። ያንን monetize ሲመለስልኝ ልጭንላችሁ እችላለሁ። ሌላ monetize ካልተመለሰ አልጭንም። ለምን የሰው ድምፅ አለብሽ ብሎ ድጋሚ ይመልሰኛል ማለት ነው። እንዳይመልሰኝ በብዙ ነገር እየተጠነቀቅኩ ነው የምሰራው እና ቪዲዮስ እየጫንሽ አይደለም ወይ ልትሉ ትችላላችሁ። 10 ሴኮንድ እና 8 ሴኮንድ እንደዚህ አይነት ነገር ችግር የለውም። የስልክ ጥሪ ግን አይቻልም። እሺ። ስለዚህ ሁሉንም ነገር እኔ ስጨርስ የዛኔ የእሷ ድምፅ፣ የእናቷ ድምፅ፣ እናት አምናቸው የምትቀበሉ ከሆነ በእናቷ አፍ ትሰማላችሁ፣ በእኔ ሳይሆን። እነሱ ሲጀመር ተገብተው እየኖሩ ያሉ ልጆች እንዴት ነው አይጋቡም ማለት? ስራ እየሰሩ ነው፣ ይስሩ። ምናልባት ለሰርጋቸው ወጪ እያካካሱ ይሆናል ማለት ነው። እና እንደዚህ ብላችሁ ባትናገር ጥሩ ነው። ለምንድን ነው የምትዋሺው? የማይጋቡ ልጆች ትሉኛላችሁ። እኔ በነገራችን ላይ ውሸታም የሚለኝ ሰው ጠላለው ብያችኋለሁ። እና እያዋሸሁ አይደለም። እነሱ ተጋብተው እየኖሩ ነው እንዴ! አምናችሁ ተቀበሉ። አንድ ሰው ሳይጋባ ባልና ሚስት ሳይሆን አንድ ቤት ይኖራል አይኖርም? ሽማግሌ ተብሎ ተልኮ ሽማግሌዎች ተሰብስቦ ዲራማ ይሰራል አይሰራም እንዴ? ይሄ እኮ ሰፈር ላይ ራሱ እኮ እናቷ ትናቃለች፣ እናቷ ትረገጣለች፣ እናቷ በሰው ትገለላለች እኮ በዲራማ መልክ ሽማግሌ ከተቀበለች። የታቁም የታቁም። ይሄ ለብዙዎቻችሁ አይደላችሁም፣ አንዳንድ ልጆች ናቸው። እውነቴ ነው የምላችሁ እና እናቷ ትወቀሳለች በብዙ ነገር። እንዴት ልጇን እንደዚህ ያደረገቻት እኮ በዲራማ መልኩ ሸጠቻት እኮ ነው የምትባለው። ታዲያ ይሄንን እናት የእናንተ እናት ታደርጋለች እንደዚህ አታደርግም። ስለዚህ የእሷም እናት አታደርግም እንደዛ ማለት ነው። እና በስርዓት ተቀብለው ሽማግሌዎች ተቀብለው የዳሯት ልጃቸው ናች። ሰርግ ነው የቀረው። ሰርጉ ደግሞ በፈለጉበት ሰዓት ያድርጉ። እውነት ለመናገር 25 ቀን ነው ተባለ። ከዛ አሁን ሳምንት ተባለ። የነፂ ሰርግ በወጣበት በሳምንቱ ተባለ። Okay፣ በሳምንቱ ከተባለ የሚመጣው እሁድ ሳምንት ማለት ነው። እንጠብቃቸዋለን። ምን እንደሚያደርጉ፣ ምን እንደሚሉ፣ ወዴት ከየት ወዴት እንደሚወስዱን እናያለን። ሰርጉ ደግሞ አይ አንፈልግም የሚሉ ከሆነ ይቅር አንፈልግም፣ ይውለዱ ዘው።
የምሬ ይውለዱ። እኛ ሰርጉ እኮ ሰርጋቸው ያስደስተናል ብናይ፣ ነገር ግን እነሱ ማድረግ ካልፈለጉ መብታቸው ነው ማለት ነው። አትሰዳደቡ። በቃ እንግዲህ መልስ ተመልሶልናል። አብርሽ ምን አለ? ለጸጌ ለሰሞኑ ነገር ነው መልስ እየመለስኩ ያለሁት። ብዙ ሰው እኔ እናንተ ይጠረጥረናል በሌላ ጉዳይ እያለች ነበር። እና እሱ ደግሞ ምንድን ነው ያለው? እና ሰው እንደዛ ብሎ ብለሽ ነው ወይ እንደዚህ አይነት ቪዲዮ የምትሰሪው? ሀብታም ብትሆኚ ለምን ሀብታም ሆነች? ድሃ ብትሆኚ ለምን ድሃ ሆነች? ብትለብሺ ለምን ለበሰች? ብትበይ ለምን በላች ተብለሽ ነው የምትወቀሸው አላት። እውነት ነው። ይሄ የሁላችን ባህሪ ነው። አዎ የሁላችን እንዴት ሀብታም ሆነ፣ ድሃ ሲኮን ደግሞ በዛ ሰሞን ሀብታም አልነበረም እንዴት ድሃ ሆነ ነው የምንለው። ሲወፍሩም እንዴት ወፈሩ እነዚህ ሰዎች፣ ሲቀጥኑም እንዴት ቀጠኑ ብለን የምናወራ ትውልዶች ነን ማለት ነው። እና ከኔም ጭምር ነው በነገራችን ላይ፣ እናንተ ብቻ አይደለም እያልኩኝ ያለሁት። ስለዚህ በሁላችንም ያለ ነገር ስለሆነ ለዛ መልስ ብለው መልሰውልናል። በሌላ ነገር እኔ እውነት ለመናገር አልጠረጥራቸውም። እውነት ለመናገር በመጥፎ ነገር አልጠረጥራቸውም። ለምን ልጁ እንደዚህ አይነት ነገር የሚያደርግ ነገር አይደለም። ጸጌ የፈለገ ብትቀርበውም ጸጌ በእርግጥ እንደዚህ አይነት ቪዲዮ ለራሷ ለክብሯ ስትል ባትሰራ ጥሩ ነው። ማለቴ ጠጋ ጠጋ ማለቱ እንደዚህ መተሻሸቱ ቢቀርባት ባይነኝ እኔ። ለምን ለራሷ ጥሩ ስላልሆነ ለህይወቷም ለወደ ኋላ ህይወቷም ጥሩ አይደለም። እውነትም ከዳኒ ጋር ባልና ሚስት ካልሆኑ ማለት ነው። ሌላ ባል የምታገባ ከሆነ ሌላኛው ባል አምና አያገባም። እና እንደዛ ነው እላችኋለሁ ውድ ቤተሰቦች። ሩታዬ ምን ነበረበት እጅሽን ብታወጪ? ማለቴ ናፍቀሽናል። ያው ካየንሽ ስለቆየ እናንተ ደግሞ አሁን ራስ ምታት በሆነ ቪዲዮ ነው የምትመጡት እርግጠኛ ነኝ። ነገር ግን ተነቃክተናል፣ እንችላቸዋለን። ቢያንስ ግን እጅሽን እንደዚህ አውጥተሽ ያው እኔ ያለሁ ወይም ደግሞ እጅሽን ብቻ አውጥተሽ እንደዚህ ብታሳይን ጥሩ ነበረ። ቆርጠው አያወጡትም፣ እያሳዩን ነበር። ወይኔ ቤተሰብ እና ለማንኛውም አትጨናነቁ እናንተ ወደ ራሳችሁ ተመለሱ። ለተመልካች ክብር የላቸው የምትሉ ብዙዎቻችሁ አላችሁ። እንግዲህ comment ስርም እየተሳደባችሁ ነው እነሱ ጋር እኔ ያው ግራ ገብቶኛል እውነት ለመናገር። ኧረ እናንተ ለእኛ ምዘኑልን፣ ጥሩ ቪዲዮ ስሩልን። በቃ ጥሩ ቪዲዮ ነኝ እንጂ ምንድን ነው ሩታ ድረሺ እንዳንል ደርሰሻል። ሩታዬ ግን እጅሽን ብታሳይን ደስ ይለን ነበር እውነት ለመናገር እጅሽን ወይም ደግሞ ፊትሽን ገባ አድርገሽ አለሁ እንዳትናገሩ ብትይ ጥሩ ነበረ። አላልሽም እና comment ስር አትሳደቡ። እኛ ተሳድበን በእኛ comment እየተሳቀበት ነው፣ በእኛ comment ዘና እያሉበት ነው። እሺ አዎ ጥንቃቄ አድርጉ ለምትጽፉት comment። Comment ኣችን የጻፍነው comment በነገራችን ላይ አመት እስክንሞት ድረስ ይቀመጣል። ያንን ቻናል እስካልተዘጋ ድረስ ነው፣ እስካልጠፋ ድረስ። ስለዚህ ጥንቃቄ እያደረጋችሁ ተጓዙልኝ የኔ ማሮች። በመቀጠል አይጋቡም ብሎ ነገር የለም። ተጋብተው እየኖሩ እሺ ተፋቱ እንዴ ተለያዩ የምትሉ ልጆች 80 ተፈራርመው ቡታጀራ ከአዲስ አበባ ቡታጀራ ሄደው 80 ተፈራርመው ተመለሱ። እሺ ዚያ ሁሉ ነገር አድርገው ድራማ ነው ልትሉን ነው? ከሁሉም ችግር የለውም። በቃ እንትኑ ምንድን ነው የስሙ ሽምግልናው ድራማ ነው ልትሉን ነው? ኧረ ቢያንስ ለእኛ ዘኑልን እንዴ! ለእኛ የምሬ ነው የምላችሁ። እዛኛ ቡታጀራ ያለነው ሰዎች ለእኛ ዘኑልን። ያኔ እናንተም አይፈረድባችሁም። እነሱ ስለምትወዷቸው ነው። አብርሽና ሩታ ስለምትወዷቸው፣ ስለምታደንቋቸው፣ ለእነሱ ሰላም ስለምትፈልጉ ነው እንደዛ የምትሉት። ነገር ግን እኛ እየዋሸን አይደለም፣ እውነቱ ነው እየተናገርን ያለ ነው ማለት ነው። ባልና ሚስት ናቸው። አራት ነጥብ። አምናችሁ ተቀበሉ።